በአፋር ክልል በ2012 ዓ.ም በሚሰሩ ስራዎች ዙሪያ ከወረዳ፣ ከዞንና ከክልል አመራሮች ጋር ውይይት ተካሂዷል። ውይይቱም በዓመቱ በሚሰሩ ስራዎች ላይ ያተኮረ መሆኑ ተገልጿል። የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ መሐመድ ሀሰን እንደገለጹት በ2012 ዓ.ም የመስኖ ልማት ትኩረት አግኝቷል ብለዋል።
በዚህ ዓመት የአዋሽ ወንዝን በሚያልፍባቸው አካባቢዎች በዱብቲ፣ በአዋሽ፣ በአሚበራ አካባቢዎች ላይ የመስኖ ስራዎችን በመስራት እንዲሁም ከፌዴራል ሰላም ሚኒስቴር በተገኘው 150 ሚሊዮን ድጋፍ ጭምር ልንሰራ ያቀድናቸው የመስኖ ስራዎችን ነበር ያቀረብነው።
ኃላፊው ወጣቶች ስራ እንዲኖራቸው ማድረግም ሌላኛው ትኩረት የተሰጠው ጉዳይ ነው ብለዋል።
ከስራ እድል ፈጠራ ጋር ተያይዞ ዘንድሮ ልዩ ትኩረት ተሰጥቶ በአገርም በክልል ደረጃ እየተሰራበት ያለ ስራ ነው። ከዚህ አኳያ እንደ ክልላችን የስራ እድል የምንፈጥርባቸውን ዘርፎች ተለይተዋል። ከዚህ ጋር ተያይዞ ያሉ ችግሮችን በቀጣይ አሁን በሚኖረን session ገምግመን ለሚቀጥሉ ዓመት የተሻለ ስራ በተለይ ምን ያህል ወጣት ምን ያህል ሴት ስራ እድል ተፈጠረለት የሚለውን ትኩረት አድርገን የምንሄድበት ዓመት ይሆናል ነው ብለን እያየን ያለ ነው።
የአፋር ክልል ርዕሰ መስተዳድር አወል አርባ በበኩላቸው በክልሉ የታቀዱ ፕሮጀክቶች እንዳሉ ገልጸው እነዚህን የማጠናቀቅ ስራ በቅድሚያ ይሰራል ብለዋል።
በ2012 እንደ ክልል ቅድሚያ የሚሰጥባቸው ፕሮጀክቶች አሉ። ከዋናነት አንደኛ ውሃ ነው። ያው ውሃ አጣር አካባቢ ስለሆነ፣ ቀጥሎ ደግሞ ያው irrigation ነው። አብዛኛው ፕሮጀክት ዋናው አዋሽን ተከትሎ የሚሰሩ አሉ። ሌሎች ቋሚ ወንዞች ጋር ተያይዞ ዋናነት አሁን ካለው ሁኔታ ምግብ ዋስትናን ከማረጋገጥ አንጻር በዋናነት ትኩረት ከሚሰጥባቸው አንዱ እሱ ነው። ሌላው እንደዚሁ ደግሞ መንገድ ፕሮጀክቶችም አሉ። የጤናም የትምህርትም ፕሮጀክቶች አሉ። በተለይ በዋናነት መኖ ልማት ላይ፣ ምክንያቱም አርብቶ አደሩ ሕይወት ጋር በዋናነት የተያዘ ጉዳይ ስለሆነ መኖ ባንኮችን የመፍጠር ያሉትን የማጠናከር ሁኔታዎች አጠናከር እንሄድበታለን ብለን ያስቀመጥነው።
የተጀመሩ ስራዎችን ለማጠናቀቅና የሕዝብን ጥያቄ ለመመለስም የዞንና የወረዳ መዋቅር የማስተካከል ስራ ይጀመራል ብለዋል።
እና በፊት ከነበሩ አደረጃጀቶች ደግሞ አንዳንድ ማስተካከያዎችም ያደረግንባቸው አደረጃጀቶችም ስላሉ ይህንን ሁኔታ ተናበን ወደ ስራ የመግባትና የጋራ ክትትልና ድጋፍ፣ የጋራ ግምገማ ምቹ ሁኔታ ለመፍጠር ነው። በዚህ ደረጃ ነው የሚስተካከሉ አሉ፣ ወረዳዎች የሚስተካከሉ አሉ፣ ዞን ላይ የሚስተካከል አለ። እነዚህም ደግሞ የተወሰኑ ማስተካከሎች ክልል ላይ ይኖራል።
በክልሉ ሕዝብን ማገልገል ቀዳሚ ተግባር ነው ያሉት ርዕሰ መስተዳድሩ የተሰሩና ያልተሰሩ ስራዎችን ለመለየት ክትትልና ቁጥጥሩ ይጠናከራል ብለዋል። ለኢትዮጵያ ቴሌቪዥን ዳዊት በጋሻው ከሰመራ አፋር።